ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል ተመልካቾቻችን። በዛሬው ቆይታችን በእሬቻ ክብረ በዓል ዙሪያ ከኦሮሚያ ባህልና ቱሪዝም ቢሮ ኃላፊ ከሆኑት ከአቶ ከበደ ዴሲሳ ጋር ውይይት እያደረግን ቆይታ እናደርጋለን። እንድትከታተሉን ከወዲሁ በአክብሮት ጋብዛለሁ። ውይይቱን እየመራሁ እንዳለ ኃይለ ማርያም አብሬያችሁ ቆያለሁ። እንኳን ደህና መጡ። እንግዲህ ቀደም ብዬ እንደገለጽኩት የዘንድሮው የእሬቻ ክብረ በዓል በመጪዎቹ ቅዳሜና እሁድ መስከረም 23ና 24 ይከበራልና በመንግስት ደረጃ ለእሬቻ ክብረ በዓል የተደረገው ዝግጅት ምንድን ነው? ከዚህ እንጀምር እስቲ።
እሺ፣ አመሰግናለሁ። እንግዲህ እንደ መንግስት በተለይም እንደ ኦሮሚያ ባህልና ቱሪዝም ቢሮ የእሬቻ አከባበር ስርዓት ላይ ስነ ስርዓቱን በአግባቡ ስርዓቱ በሚያዘው መንገድ እንዲከበር የማስተባበር የማቀናጀት ስራ ነው የምንሰራው። በዋናነት ስነ ስርዓቱን የሚመሩት አባገዳዎች፣ አባመልካዎች፣ አያንቶዎች ናቸው። እንደ መንግስት እኛ የምናደርገው የታዳሚው ሲመጣ የተመቻቸ environment እንዲፈጠር የማድረግ፣ ተጨማሪ የማስተዋወቅ፣ እሴቶቹን የማስተዋወቅ የማድረግ ስራ ነው የምንሰራው በዋናነት። በዚህ ዓመትም በዚህ መሰረት ነው እየተንቀሳቀስን ያለ ነው። ከዚህ በፊት በተለይ አምና አከባበራችን ለየት ያለ፣ ድምቀቱም ለየት ያለ ነበር። የተለያዩ ፕሮግራሞችም ነበሩ። መርሃ ግብሮቹ በርካታ ነበሩ አምና። በዚህ ዓመት እንደዛ ሰፋ ያለ ነገር አይደለም የታቀደው ካለንበት ሁኔታ አንጻር። እያደረግን ያለው ዝግጅት አንደኛው ታዳሚዎች ይመጣሉ ከየአካባቢው፣ አባገዳዎች ህብረት በወሰነው ውሳኔ መሰረት አከባበሩ ወስነዋል። እንዴት መከበር እንዳለበት፣ ታዳሚዎች እንዴት ከየት መምጣት እንዳለባቸው ተወያይቶ ወስነዋል። እሱኑ የመተግበር ስራ ነው የምንሰራው። በዕለቱና ሁለት በተከታታይ በ2 ቀን ነው የሚከበረው። በዋናነት የሆረ ፊንፊኔ ኢሬቻና የሆራ አርሰዲ በ23 እና 24 ነው የሚከበረው። ያው ሌሎቹ በየአካባቢው የሚከበሩ የኢሬቻ ስነ ስርዓቶች አሉ። በየመልካው በየቦታው የሚከበሩ አሉ። በዋናነት በብሔራዊ ደረጃ ማለት በሚቻል ደረጃ የሚከበረው የሆረ ፊንፊኔና የሆራ አርሰዲ ቢሾፍቱ ያለው ነው። እሱን አከባበሩን በተመለከተ በተወሰነው መሰረት ሰዎቹ ሲመጡ የኢሬቻ ቦታ ዝግጅት አለ። ሰዎቹ ሲመጡ እንደ በፊቱ ሁሉም ሰው ፍላጎት ያለው ሁሉም መምጣት አስቸጋሪ ስለሆነ እነሱም በዞን ደረጃ፣ በከተማ ደረጃ፣ በወረዳ ደረጃ ካሉት የአባገዳዎችና ከኦሮሚያ ባህልና ቱሪዝም ቢሮ መዋቅር ጋር በመሆን አመጣጣቸውን የማመቻቸት ስራ ነው እየሰራን ያለ ነው። በተጨማሪ በዋዜማው ላይ አንድ ፎረም አዘጋጅተናል። ፎረሙ በዋናነት እሬቻ ምንድን ነው? እሬቻ እንደሚታወቀው የገዳ ስርዓት አንዱ ተቋም ነው ወይም institution ነው፣ የገዳ ነጸብራቅ ነው እና እሱን እሴቶቹ ምንድን ናቸው? ገዳና እሬቻ እንዴት ይያያዛሉ? እዛ ውስጥ ምንድን ነው ያለው? ምን አከባበሩ ምን ይመስላል? ይዘቱ ከገዳ ስርዓት ጋር ምን ግንኙነት አለው? ለሰው ልጆች ምን ጥቅም አለው? እሬቻ ራሱ ምንድን ነው የሚለውን የመሳሰሉትን ነገሮች ለማስተዋወቅ ፎረም ተዘጋጅቷል። በፎረሙ ላይ የተለያዩ ጥናታዊ ጽሁፎች ይቀርባሉ፣ ውይይት ይደረጋሉ። በታዳሚዎች ውይይት ይደረጋል። እሱ ዝግጅት እያደረግን ነው ያለ ነው። ተሳታፊው እንደ ከዚህ በፊቱ በርከት ያለ ቁጥር ልናደርግ አንችልም። በኮሮና ምክንያት ሆቴል ውስጥ ነው የሚከበረው በዋዜማው ማለት ነው። በ22 አርብ ዕለት ግማሽ ቀን ወይ ከ8 ሰዓት ሊጠናቀቅ የሚችል ፕሮግራም ይኖራል። በፕሮግራሙ የሚቀርቡትን ጥናታዊ ጽሁፎች አቅራቢዎችን፣ ተሳታፊዎችን የመለየት፣ ጥሪ የማድረስ ስራዎችን እየሰራን ነው። ጎን ለጎን በሚዲያ የተለያዩ ዝግጅቶች አሉ። በየአካባቢው ሰው እሬቻ ምንድን ነው እንድል፣ እንግዲህ እንደሚታወቀው እሬቻ ስነ ስርዓት በኦሮሞ ብቻ አይደለም የሚታደመው፣ ብሔር ብሔረሰቦችም ከሌሎች ክልሎችም መጥተው የሚታደሙ አሉ። ኦሮሞም ቢሆን በደንብ እሴቱን እንዲያውቀው እንዲገነዘበው የማድረግ ስራ በየአካባቢው በአዲስ አበባ ክፍለ ከተሞች ውይይት እየተደረጉ ነው። በዞኖች በከተሞች ተመሳሳይ ውይይት እየተደረጉ ነው። በውይይቱ ማዕከላዊ ተደርጎ የሚደረገው የእሬቻና የገዳ ስርዓት እሴቶች ላይ ያተኮረ ውይይት ነው የሚደረገው። በሚዲያዎችም ተመሳሳይ ነገር በዶክመንተሪ ፊልም በተለያዩ መንገዶች ስራዎች እየተሰሩ ነው ያሉት። የማስተዋወቁ፣ የኢሬቻ ቦታን የማስዋብ፣ የማስተካከል ስራዎችን እየሰራ ነው የምንገኘው።
አዎ፣ እንግዲህ እንደሚታወቀው የኢሬቻ ክብረ በዓል በኦሮሞ ሕዝብ ዘንድ በደማቅ ስነስርዓት የሚከበር ትልቅ ክብረ በዓል ነው። በዚህ ክብረ በዓል ላይ ደግሞ እንደሚታወቀው በርካታ ሕዝብ በአንድ ቦታ ላይ ተገናኝቶ ነው ይህንን በዓል የሚያከብረው። ምናልባት የዘንድሮውን ትንሽ ለየት የሚያደርግ ነገር ደግሞ አለ። የኮቪድ ወረርሽኝ አለ፣ የኢሬቻ ክብረ በዓል አለና ይህንን የኮቪድ ወረርሽኝ ተከትሎ አባገዳዎቹ ውሳኔ አስተላልፈዋል። ምናልባት የአባገዳዎቹ ውሳኔ አተገባበርና ቅንጅትስ እንዴት ነው እየሄደ ያለው?
ቆንጆ ጥያቄ ነው። እንግዲህ በዚህ ዓመት ኢሬቻን እንዴት እናድርግ የሚል ረዘም ላለ ጊዜ አባገዳዎች ሲወያዩ ነበር። በተለይ የቱለማ አባገዳዎች፣ ከዛም አልፎ ደግሞ የኦሮሞ አባገዳዎች ህብረት አለ። በየደረጃው ሲወያዩ ነበር። ምን አድርገን ነው የምናሳልፈው በዓሉን? እንደ ድሮው ሰው እንደፈለገ ወጥቶ እንዲያከብር ጥሪ እናስተላልፍ ወይስ በተመጠነ ሰው ይከበር ወይስ ይቅር የሚል ብዙ ውይይቶች ነበሩ። ከተወያዩ በኋላ መጨረሻ ላይ ምን ላይ ነው የተግባቡት? አንደኛ እሬቻ እንደ ከዚህ በፊቱ ሚሊዮኖች ወጥቶ እንዲያከብሩ ማድረግ ኃላፊነትን አለመወጣት ነው፣ ለዜጎች ሕይወት ቦታ አለመስጠት ነው የሚሆነው። ኮሮና እየቀነሰ አይደለም። የኮሮና ወረርሽኝ እየሰፋ ነው ያለው። በተለይ ደግሞ መጀመሪያም ወረርሽኙ ወደ ሀገራችን ሲገባ አዲስ አበባ ላይ ነው የታየው። ከአዲስ አበባ ነው እየተስፋፋ የመጣውና አሁንም ችግሩ እዚህ ሰፍቶ ነው ያለው። ከየአካባቢው ሰው መጥቶ እንዲያከብር ማድረግ አንደኛ በሽታውን ከቦታ ወደ ቦታ እንዲስፋፋ ማድረግ ነው። ሁሉም የሀገራችን የገጠሪቱ አካባቢም ወረርሽኙ እንዲያጠቃ ማድረግ ነው የሚሆነው። በሚሊዮኖች ነው እንግዲህ የሚታወቀው። አምና በብዙ ሚሊዮኖች ነው እዚህ ህዝቡ መጥቶ የታደመው። ቢሾፍቱ ላይም እንደዛው፣ ሌሎች ቦታዎች ላይም ቀላል የማይባል ህዝብ ነው የሚሳተፈው። ቡራዩ ላይ፣ መልካ አቴቴ ያለ፣ ሰበታ ላይ ያለ፣ አሰላ፣ ጅማ የመሳሰሉት ቦታዎች ይከበራል። ይህን በዓል ሰው እንደዚህ በመቶዎች ሺህ በሚሊዮኖች ወጥቶ እንዲያከብር ዝም ማለት የህዝብን ህይወት እንዲቀጠፍ የማድረግ ተደርጎ ነው የሚወሰደው የሚል፣ ይህንን ኃላፊነታችንን መወጣት አለብን በሚል በኃላፊነት ስሜት ነው የወሰኑት። በውሳኔያቸው መሰረት እሬቻ ሙሉ በሙሉ መዝጋት አንችልም፣ መተው አንችልም። ከዚህ በፊትም ተመሳሳይ ችግሮች ነበሩ። በተለያየ ጊዜያት በታሪክ አጋጣሚዎች ነበሩ። በወረርሽኝ በተለያዩ ምክንያቶች የተቋረጠበት ጊዜ አለ። እንደዚህ አይነት ነገር ሲከሰት ሰዎች በቤተሰብ ደረጃ በባልና ሚስት ደረጃ ሆኖ መልካ ሄዶ እሬቻውን አከናውኖ ጸሎታቸውን አድርሶ ምስጋናቸውን አድርሶ የሚገቡበት ወቅት ነበር። ስለዚህ ሙሉ በሙሉ መዝጋት አንችልም የሚል ነገር ላይ ነው የደረሱት። ሙሉ በሙሉ መዝጋት የማንችል ከሆነ መልካን መርቀን መክፈት አለብን። ሰው ባለበት ያክብር፣ ባለበት በየመልካው በየ ritual site ኦቹ እንዲያክብር ነው ውሳኔ ያስተላለፉት። በዚህ ውስጥ በውሳኔያቸው መሰረት የተወሰነ ሰው የሆራ ፊንፊኔና የሆራ አርሰዴን ከዚህ በፊትም ከመላው የኦሮሚያ አካባቢዎች ሰዎች ሲሳተፉ ነበር። በተመሳሳይ መልኩ ግን ቁጥሩ አነስ ባለ ከ5,000 ባልበለጠ በተወሰነ ሰው እንዲከበር፣ እነዚህ ደግሞ የሚመጡት ከሁሉም የኦሮሞ ኦዳዎች 9 ኦዳዎች ናቸው ያሉት። ማለት በዞን ደረጃ እንትን ማድረግ እንችላለን። ከየኦዳው ከየዞኖቹ ሰው መጥቶ እንዲያከብር በተወካይ ማለት ነው። አባገዳዎች አሉ በየቦታው። አባገዳዎችና የኦሮሚያ ቢሮ ባህልና ቱሪዝም ቢሮ መዋቅሮች አንድ ላይ ሆኖ ከሁሉም የህብረተሰቡ ክፍል ሰው ተለይቶ በሚታወቅ በጥንቃቄ ለኮቪድ እንዳይጋለጥ፣ ሲመጣም ለአደጋ በማይጋለጥ ሁኔታ ተራርቆ እንዲያከብር፣ የቀሩት በየአካባቢያቸው በመልካቸው በተለያዩ ተግባራትም እንዲያከብሩ ነው መልእክታቸውን ውሳኔያቸውን ያስተላለፉት። እኛም እንግዲህ ይህንኑ ነው እያደረግን ያለ ነው። የእሬቻን አከባበር ስነ ስርዓት የሚወስኑት፣ ቀኑን የሚወስኑት፣ እዛ ውስጥ እሴቱን ጠብቆ እንዲከበር ውሳኔ የሚያስተላልፉት አባገዳዎች ናቸው። እኛ ተግባሩን የማከናወን ነው፣ እነሱ የወሰኑትን የመተግበር ነው ስራችን የሚሆነውና ከዚህ በፊትም ይታወቃል። እንግዲህ ውሳኔም ሲያስተላልፉ እነሱም መነሻ አድርጎ የተነሱት ወረርሽኙ እየሰፋ መሆኑን ነው። ወረርሽኙ የጤና ባለሙያዎችን በሚያስተላልፉት መልእክቶች በዓለም ደረጃ ቢሆን የቀነሰ አይደለም አዝማሚያው ያለውና ይሄንን ዝም ብሎ ሰው መጥቶ እንዲያከብር ማድረግ ተገቢም አይደለም። ከዚህ በፊትም የተለያዩ በዓላት በዓለምም ደረጃ የማህበረሰባዊ እንቅስቃሴዎች ተገድበው ነው የቆዩት። ተመሳሳይ ሃይማኖታዊና ሌሎች በዓላትም ሳይከበሩ ነው የታለፈው። በሀገራችን ደረጃ እንኳን ወስደን ብናይ የፊቼ ጨምበላላ የመሳሰሉት፣ የአሸንዳ የመሳሰሉት፣ አረፋ ድሮ በስታዲየም ወይ በአደባባይ ሲሰገድ የነበረው እሱም ሰው በቤቱ ሆኖ ነው ያከበረው። ይሄ ሁሉ የተደረገው ለዜጎች ሕይወት ክብርና ጥንቃቄ የተነሳ እንደሆነ፣ ይህም ኢሬቻም በዚሁ አግባብ መከበር እንዳለበት፣ በጥቂት ሰዎች እንዲከበር፣ በበፊቱ ድምቀት ማክበር የምንችለው ሰው ሲኖር ነው፣ ሕይወት ስተርፍ ነው፣ አገር ስትቀጥል ነው በሚል በኃላፊነት ኃላፊነት ወስዶ ኃላፊነት በሚሰማው አእምሮ ነው እንግዲህ የተወሰነው። ያንን የማድረግ እኛም ኃላፊነት አለብን። ያንን የማስተባበር የማቀናጀት ኃላፊነት አለብን። በዚሁ መሰረት ነው እንግዲህ ከአባገዳዎች ጋር ሆነን ለማክበር ዝግጅት እያደረግን ያለ ነው።
አዎ፣ እንግዲህ አባገዳዎች ናቸው ውሳኔውን ያስተላለፉትን ብለውኛል። ትክክልም ነው። እንግዲህ አባገዳዎቹ ያስተላለፉት እነዚህን ውሳኔዎች ህዝቡ አውቆ እንዲተገብራቸው ምናልባት የተሰሩ የግንዛቤ ማስጨበጫ ስራዎች አሉ ወይ በመንግስት ደረጃ?
ቆንጆ፣ ይህንን አድርገናል። በመጀመሪያ ደረጃ በሚዲያ ነው ያስተላለፉት። ምንም ውይይታቸውን በግልጽ ነው ያስተላለፉት። በሚዲያ መግለጫ ሰጥተዋል አባገዳዎች። ያልሰማ ሊኖር ይችላል። ሌሎች ደግሞ የሚያደናግሩ ነገሮችም ስለሚታዩም ከዚህም ከዛም የሚራገብ የሚነሳ አንዳንድ ማደናገሪያ እንትኖች ስላሉ ግንዛቤ ማስጨበጥ የግድ ነው የሚሆነው። ይሄ በየደረጃው ተደርገዋል። ህዝቡ አባገዳዎች ናቸው። በየአካባቢው ከኦሮሚያ ባህልና ቱሪዝም ጽሕፈት ቤቶች ጋር በመተባበር በየደረጃው በየዞኑ በየከተማው ውይይቶች ተደርገዋል። አንደኛ ከዚህ በፊትም ይደረግ ነበር። በእርግጥ የኢሬቻ እሴትን በማስተዋወቅ ረገድ ኢሬቻ በተለያየ ምክንያት በፊቱ በነበረው እንትን ሲከበር አልቆየም። ተቋርጦ የነበረበት ወቅት ስለነበር ያንን መልሶ እሴቱን ጠብቆ እንዲከበርና ትውልዱም እንዲያውቀው ውይይቶች ይደረጋሉ በየጊዜው። ኢሬቻ እንግዲህ የራሱን የቻለ እሴት አለው። የእርቅ፣ የሰላም፣ የምስጋና በዓል እንደመሆኑ መጠን እሱን የማስተዋወቅ ስራ ይሰራል። ዘንድሮም አንድ እሱ ነው የተደረገው። በሁለተኛ ደረጃ ደግሞ ኮቪድ ምን ደረጃ ላይ እንዳለ ከጤና ባለሙያዎች በሚሰጠው ምክር መከበር እንዳለበትና ሰው ኢሬቻ አንዳንዴ ኢሬቻ እንደቀረ፣ ፊንፊኔ ሆረ ፊንፊኔ ላይ እንዳይከበር ውሳኔ እንደተላለፈ አይነት አድርጎ የሚያወሩ አሉ። ያንን ግንዛቤ የማስጨበጥ ነው። ለሰው ሕይወት፣ ለሰው ጤና፣ ለህብረተሰቡ ጤና ሲባል ብቻ እንደሆነ፣ ለሀገራችን ሰላምና ደህንነት ሲባል ብቻ እንደሆነ፣ እንግዲህ ኮሮና አንዴ ወደ ሁሉም አካባቢ ተስፋፋ ማለት በአንድ ቀውስ ብቻ አይደለም የሚቆመው፣ የጤና ቀውስን ብቻ አይደለም የሚያስከትለው፣ የኢኮኖሚ ቀውስ፣ የፖለቲካ ቀውስ፣ ሁሉንም ችግር ነው የሚያስከትለው። ይሄ ለሀገር በጣም አደገኛ ነው የሚሆነው፣ ለህዝባችን አደገኛ ነው የሚሆነው። ህዝባችንን ነገ ከነገ ወዲያ ለምናከብረው በዓል አንድ አመት ታግሰን እንደ ማንኛውም የዓለማችን ህዝቦች ማሳለፍ ምንም ችግር እንደሌለበት የማስገንዘብ ስራዎች ተሰርተዋል። አዲስ አበባን ጨምሮ በየክፍለ ከተማው በየወረዳው ውይይቶች ተደርገዋል። የመወያያ ነጥቦችን ይዞ እሬቻ ከየት ወዴት የሚለውን በደንብ ተወያይተዋል። የእሬቻን ምንነት፣ የእሬቻ የጋራ እሴት እንደሆነ የማስገንዘብ ስራ ተሰርተዋል። አሁንም እየተሰራ ነው ያለው። ሚዲያዎችም እያስተላለፉ ነው። የአባገዳዎች ውሳኔ እያስተላለፉ ነው። ወጣቱም ሌላውም የህብረተሰቡ ክፍል target ተደርጎ ውይይቶች እየተደረጉ ነው። ጥሩ feedback ነው ያለው። የማደናገሪያው እሬቻ እንዳይከበር ተከልክሏል ተብሎ የተነዛው ወሬ ወሬ እንደሆነ ሰው አምኖ ተቀብሏል። እንግዲህ ያ የውሸት ፕሮፓጋንዳዎች አሁንም በ social media፣ በ mainstream media እንሰማለን፣ እናያለን። እሱ ጫና ያሳድራል። ወጣቱ ግን አባገዳዎችን ይሰማል ብለን ተስፋ እናደርጋለን። እየሰማም ነው። Feedback ኦቹ ወጣቶች፣ በየደረጃው ያሉ አባገዳዎች፣ ነዋሪዎች አስተያየት ሲሰጡ ችግሩ በዓሉ ታዳሚ ብሔር ብቻ የመጣ አይደለም፣ እንደ ዓለም የተከሰተ ክስተት ነው። ዓለም እንኳንስ እንደዚህ አይነት ሰፊ ቁጥር የሚያሳትፍ በዓል ቀርቶ ሱቅ መሄድ፣ ገበያ መሄድ ያቆመበት ወቅት ውስጥ ነው ያለ ነው። አደገኛ ጊዜ ውስጥ ነው ያለ ነው። ስለዚህ በዓሉን ነገ እናገኘዋለን። ህዝቡን ጨርሰን ግን የምናስበው በዓል አይኖርምና በጥንቃቄ ለሰው ህይወት ጥንቃቄ አድርገን ማክበር አለብን የሚል ድምጾች ነው የሚሰሙት። የሚራገበው የውሸት ፕሮፓጋንዳ እንዳለ ሆኖ የበላይነት የለውም ማለት ነው። ወጣቱም ህብረተሰቡም ተቀብሎት ተግባራዊ ለማድረግ ነው እየጣረ ያለው እንጂ እንደሚነዛው ወሬ እንዳልሆነ ነው እየሰማን ያለ ነው፣ እያየን ያለ ነው። ግንዛቤ የማስጨበጡ ስራ እስከ ዕለተ በዓሉ የሚቀጥል ነው የሚሆነው። በሚዲያም በ face to face በአካልም አባገዳዎች እየመከሯቸው ነው ወጣቶቹን። እንግዲህ አባገዳዎች በኦሮሞ ባህል፣ በኦሮሞ ባህላዊ እሴቶች የአባገዳ የሚያስተላልፈው የኦሮሞን መሰረታዊ እሴቶችን ባከበረ፣ መሰረት ባደረገ ነውና ህዝባችንም ያንን ይሰማል፣ ያከብራል ብለን ነው። ከዚህ በፊትም እንደዚሁ ሲደረግ ነበር። በዚህ ዓመት ብቻ የሆነ ነገር አይደለም። ቀኑን የሚያስተላልፉት፣ ስነ ስርዓቱን የሚወስኑት፣ እንዴት መካሄድ እንዳለበት፣ እንደዚህ አይነት ችግሮችም ሲኖሩ ምን መሆን እንዳለበት እነሱ ናቸው የሚወስኑትና የመስማት ግዴታም አለበት። ለህዝቡ ባህልና በዓል እሴት ሲባል ያንን ማክበርም አለበት፣ ግዴታም የማንነት ግዴታም ጭምር ነውና መልእክቱ ተላልፎላቸዋል። በአካልም ውይይቶች ተደርገዋል። አባገዳን የመስማት፣ ኦሮሞን ባህል እሴት የማክበር ትውልዱ ግዴታ ስላለበት ያንን ያደርጋል የሚል እሳቤ ነው ያለው። እያየን ያለነውም ይህንኑ ነው።
ምንም እንኳን የኮሮና ቫይረስ ወረርሽኝ ትልቅ ስጋት ቢሆንብንም ክብረ በዓሉ ግን ከሚቀር ጥንቃቄ በተሞላበት መልኩ አባገዳዎቹ ባስተላለፉት ውሳኔ መሰረት እንዲካሄድ ተይዞ ነው እየተካሄደበት ያለው። እስቲ ምናልባት ከወረርሽኝ ወጣ እንበልና ደግሞ ወደ ሌላ ሀሳብ እንግባ። እንደሚታወቀው እንግዲህ ሰላም፣ ፍቅር እና ምስጋና የእሬቻ መርሆችና እሴቶች ናቸው። በሌላ በኩል ደግሞ የእሬቻ ክብረ በዓል ጋር ተያይዞ ሌሎች የሚደመጡ ድምጾች አሉና ምናልባት ከኦሮሞ እሴቶች ጋር አይጋጭም ወይ ይሄ ነገር?
ይህ ትክክለኛ ጥያቄ ነው። እንግዲህ የእሬቻ በዓል አንደኛ የምስጋና በዓል ነው። ኦሮሞ የሰው ልጅንም ጭምር ያመሰግናል። አንድ ነገርን ያደረገለትን ፈጣሪውንም ቡድንንም ግለሰብንም ያመሰግናል። ይሄ የ Thanksgiving Day ወይም የእሬቻ በዓል ብለን የምንጠራው የምስጋና በዓል ሌላ ተልዕኮ የሌለው፣ ሌላ ተጨማሪ ነገር ሳይኖረው ነው ሲከበር የነበረው። አሁን አሁን ሌሎች ነገሮችን የሌላ ለፖለቲካ ሜዳ የማድረግ አዝማሚያዎች እዚህም እዛም የሚታዩበት ጊዜ አለ። ይሄ ፈጽሞ ከእሬቻ ባህላዊ እሴት ጋር የማይሄዱ ናቸው። እሬቻ ምስጋና ቀን ነው፣ እርቅ ነው። ይሄ ዝም ብሎ አይደለም የሚባለው። ኦሮሞ ከጥንት ጀምሮ እሬቻን በተለያዩ ደረጃዎች ነው የሚያከብረው። ከቤተሰቡ ጀምሮ በአካባቢው እሬቻን ያከናውናል። ወደ መልካም ሁለቴ ነው የሚከበረው ይታወቃል። እሬቻ በመልካና በተራራማ አካባቢ የሚከበር፣ በሁለት ወቅቶች የሚከበር በዓል ነው። በተለይ የጸደይ ውስጥ መስከረም ከመስቀል በኋላ የሚከበረው ኢሬቻ ላይ የሚታወቅና የሚደረግ የሚፈጸም አንድ ተግባር አለ። እሱም ኢሬቻ ከመከናወኑ በፊት፣ ወደ መልካ ከመሄድ በፊት ቅር የተሰኘው ሰው፣ ግለሰብ፣ ቤተሰብ፣ ወዳጅ ዘመድ ይታረቃል። በዓሉ የእርቅም በዓል ነው፣ የሰላም በዓል ነው ሲባል ዝም ብሎ አይደለም። ሰው ቂም ተያይዞ ከፈጣሪው ጋር ሊታረቅ አይችልም የሚል እምነት ነው ያለው። ፈጣሪውን የሚያመሰግነው ከራሱ ጋር ከተጣላው ጋር ሲታረቅ እርቅ ሲያወርድ ነው ከፈጣሪው ጋር የሚታረቀው ተብሎ ነው የሚታመነው እና ያንን ያደርጋሉ። የኢሬቻ ቀን ከመምጣቱ በፊት እርቅ አውርዶ ሰላም አውርዶ አብሮ በልቶ ጠጥቶ ነው ወደ መልካ የሚሄዱት። ይህንን በተለይ ከአምና ጀምሮ official በሆነ መንገድ አባገዳዎች የኢሬቻን የእርቅ ሳምንት አውጆ እነዚህ ተግባራት ሲፈጸሙ ነው የኖረው እና ይሄ ጥንታዊ እሴቱ ነው፣ የኢሬቻ እሴት ነው። በዚህ በኢሬቻ በዓል ላይ የተለያዩ አጀንዳዎች እንዲስተናገዱ መሞከር አንደኛ ሁለት ቡድኖች ይሆናሉ ብዬ ነው የማስበው። አንደኛው ባህላዊ እሴቱን የማይገነዘቡ፣ ሁለተኛው ደግሞ የፖለቲካ ፍላጎት ያላቸው አካላት ናቸው የሚሆኑት። ኢሬቻ ማንም በጮኻው ማንም ባዘዘው አይደለም መተግበር ያለበት። እሴቱ ተፈጥሮ ራሱ ያስቀመጠው ሀዮች አባገዳዎች የሚወስኑት የሚያውቁት ሲዋርድ ሲዋረድ የመጣ ነው። ዛሬ የተፈጠረ ነገር አይደለም። ኢሬቻ እንዴት በምን ሁኔታ መከበር እንዳለበት እነሱ ናቸው አቅጣጫ የሚያስቀምጡት። እነሱን አልሰማ የሚል ሌላ ጥሪ የሚያስተላልፍ ቡድን የጤና አይመስለንም። ለበዓሉም ተጨንቆ አይመስለኝም። ለበዓሉ የሚጨነቅ ከሆነ መጀመሪያ እሴቱን፣ የባህላዊ እሴቱን፣ ኦሮሞን ባህላዊ እሴትን ማክበር መቻል አለበት። የዚህን custodian የሆኑትን አባገዳዎችን ደግሞ ማክበር አለበት፣ መስማት አለበት። እነሱ ናቸው እዚህ ያደረሱት፣ በማንም ጥሪ አይደለም። በነገራችን ላይ የኦሮሞ ክብር የሚገባቸው የኦሮሞ ማህበረሰብ ኢሬቻን ከዚህ በፊት በነበረው ስርዓት ተከልክሎ የነበረበት ጊዜ አለ። ተከልክሎ እንኳን ስንት ነገር ስንት ስም እየወጣለት እየተዋረደ ማንነቱን እየተንቋሸሸ ሲያከብር ነው ያስቀጠለው። እኛ ጋር ያደረሰው ጠብቆ በትዕዛዝ አይደለም፣ እንደዚህ አይነት ጥሪ ተላልፎለት አይደለም። ተደብቆ በጨለማ በሌሊት ኢሬቻውን እያከናወነ ፈጣሪውንም እያመሰገነ በችግር ጊዜ ውስጥ እንኳን ተከልክሎ በነበረበት ጊዜ እንኳን ሲያከብር ነው የኖረው እና ለእኛም ያበቃው አሁን ያለው ትውልድ ይህንን ሊያገኝ የቻለው ከኛ በፊት ባሉት አባቶች አያቶቻችን ተጠብቆ ተንከባክቦት እየተዋረደ ለእኛ ያበቃውን ማንም ሰው ወጥቶ ጥሪ እያስተላለፈ በዚህ ውጣ በዚህ ግባ የምልበት ከኦሮሞ ባህላዊ እሴቶች ያፈነገጠ ነው ብለን ነው የምንወስደው። ለበዓሉም ለባህሉም ክብር የሌለው፣ የኦሮሞ ማንነት የማያከብር፣ የኦሮሞን እሴት የማያከብር ወይ የማያውቅ ሊሆን ይችላል። በዚህ ላይ ደግሞ የፖለቲካ ፍላጎት ያላቸው አካላት ይኖራሉ። እንግዲህ በዓሉ የባህላዊ ክንዋኔ የሚታይበት በዓል ከመሆኑ ውጭ ሌላ ተግባራትን የሚያስተናግድም አይደለም፣ የሚስተናገድበትም ቦታም የለውም። በዓሉ ለኦሮሞ ብቻም ሳይሆን ለሀገራችን ትልቅ እሴት ነው፣ ትልቅ ሀብት ነው። በሚሊዮኖች በአንድ ቀን በአንድ ቦታ በተወሰኑ ደቂቃዎች፣ ሰዓታት ሰው እንደዚህ ሰላማዊ በሆነ መልኩ አምሮበት ተግጦ የሚገባበት በዓለማችንም ጥቂት በዓላት ናቸው እንደዚህ አይነት ያሉት በዓላትና ሰላማዊነቱ መጠበቁ አንደኛ የሕዝቡን ማንነት በዓለም ደረጃ የማስተዋወቅ ዓላማ እና ግብ ያለው ነው። በሁለተኛ ደረጃ ደግሞ ኢኮኖሚያዊ ጠቀሜታ አለው። ሰላም ሲሆን ቱሪስት ይመጣል፣ ይጎበኛል፣ የኦሮሞን ማንነት ይገነዘባል፣ research ያደርጋል።
ከዚህም አልፎ በዓሉ ላይ የሚታደመውን ሕዝብ አይቶ የት እንደሚኖር፣ አኗኗሩ ምን እንደሚመስል፣ አካባቢው እንዴት እንዳለ፣ ምን እንደሚመስል ለመጎብኘት ከእሬቻ አልፎ ወደ ሌላ የኦሮሚያ አካባቢዎች፣ የሀገራችን አካባቢዎች ይሄዳል። ይሄ ሁሉ የኦሮሞ ማንነት ለማጉላት፣ ለማሳወቅ፣ የኦሮሚያን ባህላዊና ባህላዊ እሴቶችና የቱሪስት መስህቦችን፣ መዳረሻ ቦታዎችን ለማስተዋወቅ ትልቅ እድል የሚፈጥር ነው። በተጨማሪም እዚህ የሚታደመው ብቻ በሚሊዮኖች ነው የሚቆጠሩት። ይሄ ሁሉ ህዝብ ሲወጣ ወጪ አውጥቶ ነው የሚመጣው። ለትራንስፖርት ይከፍላል፣ ለሚበላው፣ ለሚጠጣው፣ ለሚያድርበት ይከፍላል። በርካታ ብር ነው ወደ ኢኮኖሚው inject የሚደረጉት። ይሄ ለሀገራችን ትልቅ ሀብት ነው። ይሄ የሚሆነው ግን ሰላም ሲሆን ነው። ሰላማዊነቱ ሲረጋገጥ ነው። የእርቅ በዓል መሆኑ ሲረጋገጥ ነው። በዚህ በዓል ላይ፣ ይህን በመሰለ በዓል ላይ የሌላ አጀንዳን ለማስተናገድ ሌላ ጥሪ የሚያስተላልፍ የፖለቲካ ቦታ የማድረግ አዝማሚያ ከቅንነት አይደለም፣ ከኦሮሞም ከማሰብ፣ ከኦሮሞ ባህልና እሴት ከማሰብም አይደለም። የኦሮሞን አባገዳ የማያከብር፣ የእሬቻን ባህላዊ እሴቱን የማያከብር፣ የኦሮሞ ማንነት በዓለም እንዲታወቅ የማይፈልግ አካል እንደሆነ ነው እንደዚህ የፖለቲካ ቦታ የመሆን፣ የተቃውሞ ቦታ፣ የብጥብጥ ቦታ እንዲሆን ምኞት ያላቸው። ከዚህ በፊት ምናልባት መተንፈሻ አጥቶ፣ ቦታ አጥቶ ሲገናኝ ብሶቱን ሲገልጽበት የኖረ ጊዜ አለ። ያም ቢሆን በዘፈን፣ በተለያዩ መንገዶችን ብሶቱን ነው የሚገልጸው እንጂ በትዕዛዝ በዚህ ውጣ፣ በዚህ ግባ፣ እንደዚህ አድርግ፣ ፍለጥ፣ ግደል የሚል አይነት ጥሪ ነውርም ነው፣ የሚደረግም አይደለም፣ መደረግም የለበትም። በእርግጥ ማንም እንደዚህ አይነት ለማስተናገድ ዝግጁ የሆነ ሰው ይኖራል ብለን አናምንም። እነዚህ ይህንን ጥሪ የሚያስተላልፉ ሰዎች ኪሳቸው፣ እጃቸው የቆሸሹ ሰዎች ናቸው፣ የቆሸሸባቸው ሰዎች ናቸው። የሚረጭ ገንዘብ አለ። በተለይ ብር ከመቃየሩ ጋር ተያይዞ ቦታ ያጣ፣ የሚያውልበት ቦታ ያጣ፣ ለአንዳንድ ተላላኪዎች፣ ከውጭም ከውስጥም ላሉ ተላላኪዎች ብር እያሰራጩ አንዳንድ ቅስቀሳዎች የሚያደርጉ አሉ። ግን ይሄ በጣም ጥቂቶቹ ዘንድ ነው የሚኖረው እንጂ ተሰሚነት ኖሯቸው፣ መሰረት የህብረተሰቡ መሰረት ኖሯቸው የሚሳካ አይደለም። ግን የሚተላለፈው ጥሪ ከኦሮሞ ባህላዊ እሴት ያፈነገጠ፣ የኦሮሞ ማንነት የሚያበላሽ፣ image ኡን የሚያበላሽ፣ በዓሉንም image የሚያበላሽ፣ ለሀገራችንም የማይበጅ፣ ለኦሮሞ የማይበጅ፣ በዓሉንም ወደፊት የስጋት ቦታ እንዲሆን ከማሰብ የኦሮሞን አንድነት የማይፈልግ ነው የሚሆነው። ምክንያቱም ይህ በዓል የሚከበረው በሁሉም የሃይማኖቶች ተከታዮች ነው። በእስላሙም፣ በክርስቲያኑም፣ በዋቄፈታውም፣ በሌሎችም የሚከበር በዓል ነው። ብሔር ብሔረሰቦች የሚሳተፉበት በዓል ነው። ይሄ የትርምስ ቦታ ከሆነ ግን ይሄ ውበቱ ጠፋል ማለት ነው። ውበቱ ከመጥፋቱም አልፎ ለባህላዊ ስነ ስርዓቱ ቀጣይነት አደጋ ነው የሚሆነው። ይህንን ሆን ብሎ ሌላ ጥሪ የሚያስተላልፍ ጠላት ነው ብለን ነው የምናስበው። ያልገባውም ካለ ለኦሮሞ ባህላዊ እሴቶች ክብር ሊኖረው ይገባል። ለኦሮሞ ሰፉ ቦታ ሊኖረው ይገባል። ለኦሮሞ አባገዳ ሰፉ የሚል ነገር አለ። ኦሮሞ በየትም ብዙም የማታገኘው የተለየ እንትን አለው፣ ስታንዳርድ አለው ለሁሉም ነገር ኦሮሞ፣ እና ያንን ስታንዳርድ መጠበቅ ማወቅ መቻል አለበት። ያላወቀው መገንዘብ አለበት። ቁጭ ብሎ መመልከት አለበት። ለባህላዊ ክንዋኔውም ቀጣይነትም ለኦሮሞ ሕዝብ ውበትና ታላቅነት የሚታይበት መድረክ መሆኑን ተገንዝቦ ሌላው የተላከም ካለ ለሌላ ቦታ ለሌላ ቀን ቢያስተላልፍ ቢያሸጋግር ነው የምንለው። እንደ ባህልና ቱሪዝም ቢሮ ያንን ማክበር አለበት ብለን ነው የምናምነው።
እንግዲህ ቀደም ብሎ እርሶም እንደጠቀሱልኝ የገዳ የእሬቻ ክብረ በዓልን ጠብቀው ለዛሬ ያበቁት አባቶች አባገዳዎች ናቸው። አሁን ደግሞ አሁን ያለውን ክብረ በዓል ደግሞ እንዲሁ ከነ እሴቶቹ ጠብቆ ወደሚቀጥለው ትውልድ ለማሸጋገርም አሁን ያለው ትውልድ ኃላፊነት አለበትና ምናልባት ከየቦታው ለሚስተጋቡ ጥያቄዎች ወጣቱ ተሳስቶም ይሁን ባለመገንዘብ ለጥሪዎቹ መሳሪያ እንዳይሆን የግንዛቤ ማስጨበጫ ስራዎች ተሰርተዋል ወይ? በአባገዳዎቹም በመንግስት በኩል ምን የተደረገ ነገር አለ? እስቲ።
ያ እየተደረገ ነው ያለው። ወጣቱ ጥያቄ ሊኖረው ይችላል፣ ብሶት ሊኖርበት ይችላል፣ ፍላጎት ሊኖረው ይችላል። ይህም ፍላጎቱን ግን እሬቻ ረዘም ላለ ጊዜ አይደለም የሚከበረው። ቀን የጠፋበት ነገር አይደለም። በአመት ውስጥ ብዙ ቀናት ናቸው ያሉት። እሬቻ ለተወሰነ ቀናት ነው የሚከበረው እና በተወሰነ ቦታ ነው የሚከበረው። ሰው ፍላጎቱን ጥያቄውን ሌላ ቦታ ማድረግ፣ ሌላ ቀን ማድረግ ይችላል። ለዚህ የተመቻቸ ነገር አለ። የፖለቲካ አባል ሆኖም እስከ መታገል ሰው መብት አለው። ግን እሬቻ እሬቻነቱን ጠብቆ ነው መከበር ያለበት። እሴቱን ጠብቆ ነው መከበር ያለበት። የጥያቄ ቦታም የሙገሳም የእርግማን ቦታም መሆን የለበትም። የምስጋና ቀን ነው። የእርቅ የሰላም በዓል ነው። ያንን ጠብቆ መከበር አለበት። ያንን የሚያደርጉት፣ የሚወስኑት፣ አቅጣጫ የሚያስቀምጡት አባገዳዎች ናቸው። እነሱ መስማት አለባቸው። ይህንን ለማድረግ ደግሞ ይህንን እንዲገነዘብ ወጣቶቹ በየቦታው እየተወያዩ ነው። ጥሩ እንትንም አላቸው። ይህ በዓል ሲከበር የኖረው ለትውልድ የበቃው በአባቶች ነው። አባቶች ለእኛ ያበቁትን እሴት በዛሬው ትውልድ ምንም ተጨማሪ ነገር ወይም የማይገባ ነገር መከሰት መኖር የለበትም። ያንን እንዲያውቁ የግንዛቤ የማስጨበጥ ስራ አባገዳዎች ቀን ውሳኔውን ካስተላለፉ ቀን ጀምሮ በሰፊው እየሰሩበት ነው። የመንግስት መዋቅርም አግዟቸው፣ በተለይ የባህልና ቱሪዝም ቢሮ መዋቅር አግዟቸው ከአባ ገዳዎች ጋር ሆኖ እያወያዩት ነው ያሉት። ወጣቱም በተረጋጋ መንፈስ ነው እየተቀበለ ያለው። ይሄንን እሬቻ ይከበራል ብሎም ሲገምትም የነበረ ብዙም አካል አልነበረም። ምክንያቱም እየታየ ነው። በዓላት፣ በርካታ በዓላት አልተከበሩም በእኛ ሀገርም በዓለምም። ሃይማኖታዊ የሚሆኑ ማህበራዊ ክንዋኔዎች ተገድቦ ነው የቆዩትና ይህ ማንም የሚገነዘብ ነገር ነው። ይህንን እንደ አጋጣሚ ለመጠቀምና ሌላ አጀንዳን ወጣቱ ላይ ለመጫን ግን የሚተላለፈው ጥሪ ቆይቷል። ጥሪ ብቻም አይደለም፣ በተጨባጭ ተልእኮውን ተቀብሎ የሚንቀሳቀሱም አሉ፣ ቁጥጥር ስር የሚውሉ አሉ፣ የዋሉም አሉ። የጸጥታ አካላት ሲገልጹ ነበር ሰሞኑ የመሳሪያዎችም የሚያዙባት ተልእኮ የተቀበሉ ይኖራሉ። ኦሮሞም ሊሆን ይችላል፣ ያልሆነም ሊሆን ይችላል። ይሄ ለሌላው መሳሪያ እንዳይሆኑ ብር የረከሰበት ቡድን የረከሰበትን ብር ቦታ ያጣለትን እየረጨ ተላላኪዎችን መቅጠሩ አይቀርም። አስማሚያዎችም የሚታዩ እንትኖችም አሉ። ግን በህዝቡ ዘንድ ያለው መልካም ነገር እንዳይሳካ እንደሚያደርግ ምንም ጥያቄ የለውም። ምንም ብዙ የሚያሰጋን አይደለም። ህብረተሰቡ ሰላሙን ጠብቆ በዓሉን እሴቱን እንዲጠብቅ ኃላፊነት ወስዶ ማንም ሰው እንዲከበር ካደረገ በዓሉ እንደ ከዚህ በፊት ሁሉ በሰላም የሚከበር የሚጠናቀቅ በዓል ነው የሚሆነው። ጥሪውን ስንሰማ ሙከራዎችን ስናይ ግን እነዚህ ነገሮች ጥሪ የማስተላለፉ ነገር የመቅጠሩ ነገር እንዳለ ነው ያለን መረጃ።
እንግዲህ እሬቻ የገዳ ስርዓት አንድ አካል ነው። የገዳ ስርዓት ደግሞ እንደምናውቀው እንግዲህ ዓለም አቀፍ እውቅና አግኝቷልና ምናልባት ይህንኑ ዓለም አቀፍ እውቅናውን አስጠብቆ ለማስቀጠል ከማን ምን ይጠበቃል?
መልካም። የገዳ ስርዓት በዩኔስኮ ሲመዘገብ ኢሬቻ የገዳ ስርዓት manifestation ወይም የሚንጸባረቅበት ወይም አንዱ institution ወይም ተቋም ተደርጎ ነው የተመዘገበው። ኢሬቻ ራሱን ችሎ ባይሆንም ከገዳ ስርዓት ጋር እንደ ገዳ ተቋም እውቅና አግኝቷል፣ ይታወቃል ማለት ነው። አንድ ባህላዊም ይሁን ቁሳዊ የሆኑ እሴቶች heritage በዩኔስኮ ሲመዘገብ መንግስት የሚወስደው ኃላፊነት ይኖራል። መንግስታዊ ያልሆኑ ተቋማትና ግለሰቦች የሚወስዱት ኃላፊነት እና ተጠያቂነት ይኖራል።
የፖለቲካ ድርጅት ተቋማት ወይም የፖለቲካ ፓርቲዎችን ጭምር ኃላፊነት አለባቸው። አንደኛው መንግስትም ይሁን የፖለቲካ ፓርቲዎች ለፖለቲካ ዓላማ ማዋል የተከለከለ ነው፣ ፈጽሞ የተከለከለ ነው። መንግስት ለፖለቲካ ዓላማ ማዋል የለበትም። ተቃዋሚ ፓርቲዎችም ቢሆኑ ለፖለቲካ ዓላማ ማዋል የተከለከለ ነው፣ ያስጠይቃልም ማለት ነው። በዓለም በዩኔስኮ ኮንቬንሽን ዩኔስኮ የራሱን የቻለ ቃል ኪዳን አለው። በቃል ኪዳኑ መሰረት መንግስታት የሚገቡት ኃላፊነት አለ። ተቋማት ከማይገባ የንግድና የፖለቲካ ዓላማ ያለመዋል ኃላፊነት ተጥሎባቸዋል። እሬቻ የገዳ ስርዓት አንዱ አካል ሆኖ ሳለ እንደ ማንኛውም ቦታ ማንኛውም ቀን ለፖለቲካ ለሌላ ዓላማ ለማዋል መሞከር አንደኛ የዓለም አቀፍ ሕግጋትንም መጣስ ነው። ሁለተኛ ለእሴቱም ቦታ ማጣት ነው። ከዛም አልፎ አሁን እያደረግን ያለው እንቅስቃሴ ኢሬቻ ራሱን ችሎ መመዝገብ አለበት የሚል አቋም ነው ያለ ነው። ደግሞ ይሆናልም ያሟላል። ያንን ለማድረግ ባህላዊ እሴቶቹን ለይተን አጥንተን ጨርሰን ለሚመለከተው ብሔራዊ inventory ተከናውኖ በአገር ደረጃ ማለት ነው ለመመዝገብ የሚያስፈልጉት description ተዘጋጅቶለት ለሚመለከተው አካል አስተላልፈናል። በቅርብ ማመልከቻ ያስገባሉ ብለን እንጠብቃለን። ዝግጅት እያደረጉ እንደሆነ ነው የምናውቀው። ለዛም ያግዘናል ማለት ነው። ሰላማዊነቱ፣ ቀጣይነቱ መረጋገጡ እጅግ በጣም ወሳኝ ነው። ያንን ለማገዝ ውበቱን ይዞ እሴቶቹን ይዞ ሰላማዊነቱ ተረጋግጦለት መቀጠል መቻል አለበት። ይህንም መገንዘብ አለበት ብዬ ነው የማስበው። የኦሮሞ ሕዝብም ወጣቱም አባገዳዎቹም በሚያስተላልፉት መልእክት መሰረት በዓሉ በያለበት በየአካባቢው እያከበረ በዓሉ በቀጣይነት እንደ ከዚህ በፊቱ ድምቀቱን ጠብቆ የሚከበር መሆኑን አውቆ ተረጋግቶ በሰላም ማሳለፍ እንዳለበት ነው ማስተላለፍ።
ምናልባት እንግዲህ ቀደም ብለንም እንዳነሳ ነው የዘንድሮ ክብረ በዓል በ23ና 24 ነው የሚከበረውና በተላለፉ ውሳኔዎች መሰረት ሌሎች ባሉበት የሚያከብሩበት እንዲሁም ደግሞ በቁጥር አነስ ያሉት ደግሞ መጥተው ሆራ ፊንፊኔ ላይና ሆራ አርሰዲ ላይ አክብረው የሚመለሱበት ሁኔታ ነው ያለውና በአካባቢያቸው የሚያከብሩት የሚሆኑ ወደዚህ መጥተው እዚህ ክብረ በዓል ላይ የሚሳተፉ ሁሉም የተወሰኑ ውሳኔዎችን በማክበር በሰላም፣ በአንድነት፣ በፍቅር፣ በጋራ አክብረው እንዲመለሱ በአጠቃላይ የሚያስተላልፉት መልእክት ካለ?
በአጠቃላይ ይህ እሴት ትልቅ እሴት ነው፣ ትልቅ ሀብት ነው ለኦሮሞ ሕዝብም ለኢትዮጵያ አጠቃላይ ለመላው ኢትዮጵያ ሕዝብም ትልቅ ሀብት ነው። ያለንን ነገር መንከባከብ መቻል አለብን። በመጀመሪያ ደረጃ የኦሮሞ አባቶች ጠብቆ ለእኛ ያበቁትን ይህንን ያማረ በዓል ክብረ በዓል እሴቶቹን መንከባከብ የመንከባከብ ግዴታ አለበት። የትላንትናው ትውልድ እየተረገመ እየተገፋ ለዚህ አብቅተዋል። ዛሬ ግን አንዳንድ ይህንን ያልተገነዘቡ የፖለቲካ መሳሪያ ለማድረግ የሚሞክሩት ለበዓሉም ለኦሮሞ ሕዝብም የማይበጅ ስለሆነ እንደዚህ አይነት ጥሪዎችም ምንም ቦታ ሊኖረው አይገባም። በዓሉን መንከባከብ አለበት ማለት ነው። እሬቻ ለሕዝባችን ለኦሮሞ ሕዝብ፣ ለኢትዮጵያ ሕዝብ ብሔር ብሔረሰቦች የአንድነትም ተምሳሌት ነው። ኦሮሞ በአካባቢ በትውልድ ቦታው ሳይገደብ፣ በሃይማኖቱ ሳይገደብ፣ ማንኛውም ልዩነት ሳይደረግበት፣ የጾታ ልዩነት ሳይደረግበት አንድ ላይ የሚያከብረው በዓል ቢኖር እሬቻን ነው። ብሔር ብሔረሰቦችም በሰፊው እየተሳተፉበት ነው። ይሄ የአንድነታችን ተምሳሌት ነው። ይህንን የአንድነት መሳሪያችን ተምሳሌታችን የሆነውን መንከባከብ የሁሉም ወገን ግዴታ ነው የሚሆነው። እዚህ ሲከበር በጉጉት የሚጠብቀው ኦሮሞ ብቻም አይደለም። የማህበራዊ ኢኮኖሚያዊ ጠቀሜታውንም ሁሉም እየተገነዘበ ነው ያለው። እዚህም ሲመጣ የአዲስ አበባ የፊንፊኔ ነዋሪዎችም እንግዶቹ ሲመጡ በደስታ፣ በሰላም፣ በፈገግታ መቀበልና መሸኘት አለበት።
አምና ሲከበር ቅድም እንዳልኩኝ ለኢኮኖሚ መነቃቃት ትልቅ ግብዓት ሆኖ ያለፈ በዓል ነው የነበረው። የበዓላት መብዛት፣ የበዓላት መኖር ውበታችን፣ እሴታችን፣ ሀብታችን እንጂ ስጋት እንዳልሆነ ሁሉም ተገንዝበዋል፣ አውቆታል። በዚህ ሁኔታም ነው ሲከበር የነበረው። እንግዳው ሲመጡ በሰላም አብሮ መክበር፣ አብሮ መድመቅ መቻል አለበት። ኦሮሞም በዓሉ የራሱን የማንነቱ እንደሆነ ትላንትና ተንከባክቦ እዚህ ያደረሱት አባቶች ዋጋ እንደከፈሉበት መሆኑን አውቆ በተለይ የዛሬው ትውልድ መንከባከብ መቻል አለበት ማለት ነው።
በጣም እናመሰግናለን አቶ ከበደ ዴሲሳ የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ። እንግዲህ እዚህ ስቱዲዮአችን ድረስ በመምጣት በተለይም በዘንድሮ የእሬቻ ክብረ በዓል ዙሪያ ሰፋ ያለ ሀሳብ ስለሰጡን እጅግ አድርገን እናመሰግናለን።
አመሰግናለሁ።
እንግዲህ ተመልካቾቻችን ለዛሬ ያዝነው ውይይት ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን። መልካም ጊዜ።